ወዲያው ተጠመቀና ወዲያው ወጣና ወዲያው አስተማራቸው። ወዲያው ወደ ቤተ መቅደስ ሄደ። ወዲያው ወደ ዛሬው life ወዲያው ወዲያው ይሆናል። ጩና አሜን በል። ይኸውላችሁ ወደ ኋላ እናንተ መጎተት ሲያቅተው ምን እንደሚያደርግ ታውቃለህ? ወደፊት ይገፈትራል። ዛሬ ማለት ነው ለረጅም ዓመት እላያችሁ ላይ የተጣበቀ ነገር፣ ለረጅም ዓመት ከናንተ ቤት አልሄድም ያለ ነገር፣ ለረጅም ዓመት ካንተ ጋር የኖረ ነገር ዛሬ በኢየሱስም ወዲያው ለቆ ይሄዳል። ኢየሱስ በእጁ ሲዳስስ ወዲያው ለቆ ይሄዳል። ዛሬ ነግራችኋል። የሆነ ጊዜ አትጠቅሙም፣ አታስፈልጉም የተባላችሁ ሰዎች ዛሬ ጊዜያችሁ ደርሷል። ፈጥነና የሚባል ሰው አለ። አሜን ይበል። የሚፈለግ አንድ ሰው አሜን ይበል። ከዚህ በኋላ ችግር ወዲያው ይለቅሃል። በሽታ ወዲያው ይለቅሃል። ዕዳ ወዲያው ይለቅሃል። ጭንቀት፣ ትካዜ ወዲያው ይለቅሻል። ወዲያው በለኝ። በቀደም እሁድ ዕለት አይታችኋታል። እርጉዟ ስትመሰክር እንግዲህ 6 ዓመት ኢንሱሊን ራሷን መርፌ የምትወጋ ልጅ ናት። 6 ዓመት እዚህ ሆዷ ላይ ስኳር አለባት፣ መርፌ ራሷን ትወጋለች። ይሄ ሰቅጣጭ ነገር ነው እና አስቡ። የለም አልኳት፣ አሜን አለች። ከዛ ሄዳ ስትታይ እንዴ ይሄ ነገር አለ normal ሆኗል። Check ሲያደርግ normal ሆኗል። በቃ እስቲ አቁሚና መድኃኒቱን እንይሻላት ዶክተሩ። አሁንም ሲያት normal፣ አሁንም ሲያት ጭራሽ ልጅቷ አረገዘች እና ስታረግዝም ሲያት normal እና ዶክተሮች ጥያቄውን እንዴት እንዲህ ሊሆን ይችላል? አርግዞ normal ሰው እንኳን ስኳሩ ይጨምራል። አንቺ አርግዘሽ ራሱ ምንድነው ይሄ ነገር? ተጨነቁ። ማላሃዲያናሞስ ዛሬ ዶክተር ይጨነቃታል እንጂ ፈውሳችን ጸንቷል። እስቲ ነጽቷል በል እስቲ። ማርቆስ ወንጌል ምዕራፍ 1 ቁጥር 41። እንግዲህ ማርቆስ ወንጌል ባለፈው ያ ሰው ዛሬ ይኑር አይኑር አላቅም። የዛሬ ሳምንት ነው ወዲያው ወዲያው የሚል የመሰከረልን ሰው የዛሬ ሳምንት ነው አይደል? የዛሬ ሳምንት ነው። ማርቆስ ወንጌልን ተናገርኩና ማርቆስ ወንጌል ላይ ስነ መለኮት ትምህርት ቤትም እንደተማርኩት የስነ መለኮት አዋቂዎች 42 ጊዜ ማርቆስ ወንጌል ላይ ወዲያው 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 የሚል ተጽፏል ይላል እና ከወንጌላት ጸሐፊዎች በእድሜ በጣም ትንሹ የሚባለው ማርቆስ ነው። የጻፈው ምዕራፍ ከሌሎቹ ምዕራፍ ወንጌል መጽሐፍቶች አጭሩ ማርቆስ ነው። ማርቆስ አለ፣ ሉቃስ አለ፣ ማቴዎስ አለ፣ ዮሐንስ አለ። አራት የወንጌላት መጽሐፍቶች አሉ። ከዛ ውስጥ ምዕራፉ 16 ትንሽ ቁጥር እሱ ነው። እድሜውም ትንሽ ነው እና የጌታን ደግሞ ሞትን ተከታትሎ አይቷል። ምክንያቱም ኢየሱስ በሚያዝበት ሰዓት ላይ አንድ ጎበዝ እስከ እንትን ድረስ ተከተለና ሊይዙ ሲሉ ልብሱን ጥሎ ራቁቱን ሮጠ የሚል ማርቆስ ብቻ ነው የጻፈው። ሉቃስም ዮሐንስም አልጻፉም። እና ምናልባት ራሱ ማርቆስ ሊሆን ይችላል ይሄንን የጻፈው፣ ራሱ የአይን እማኝ ስለሆነ ያንን ያዩ። ሌላው በጣም የሚገርማችሁ እንደ ሰነድም የሚጠቀሙት ሌሎቹ ወንጌላት ተመሳሳይ ወንጌላት የሚባሉት ሉቃስ፣ ማቴዎስና ማርቆስ ሶስቱ ተመሳሳይ ወንጌላት ይባላሉና ከሱ ነው ምንጭ ወስዶ የተጠቀሙትና እንግዲህ ማርቆስ በድሎት ያደገ የሀብታም ልጅ የነበረ ሰው ነው። ምክንያቱም ስለ ጴጥሮስ እንኳን ሲጸለይ የነበረው በማርቆስ እናት በማርያም ቤት ነበረ ይላል እና የሚጸለየው ደግሞ ምን ላይ ነው ይላል? ደርብ ላይ ነው ይላል እና ፎቅም አለው ቤቱ ላይኛው ጁንታ ለባሰባ። ጌታ ድሃ ብቻ አይደለም ሀብታምም ይጠራል። አሜን በል በእናት። ወንጌል በራሱ ብርቅ ነው። አሜን አሜን። እና ባለጸጎችንም ያድናል፣ ድሆችንም ያድናል። ምክንያቱም የአርማትያሱ ዮሴፍ ባለጸጋ ነበር ይላል አይደል? እና ባለጸጋ ደቀ መዝሙር ነበር። የኢየሱስንም ስጋ ለመነ፣ ጲላጦስም ሰጠው ይላል። እነ ጴጥሮስ ሄደው ቢጠይቁ ኖሮ የኢየሱስን አስክሬን ንጉሱ አይሰጥም ነበር፣ ባለጸጋ። ስለዚህ ባለጸጋ ሰዎችም ያስፈልጉናል። ባለጸጋ ስታይ ባለጸጋነትን ስታስብ የሚያበሳጭ ከሆነ ችግር አለብህ ሰውዬ። እኔ በድህነት አላምንም። መጽሐፍ ቅዱስ ድሃ በለሆሳስ ይናገራል ይልና ባለጸጋ ግን በድፍረት ያወራል ይላል። ንግግራቸው ላይ ራሱ ልዩነት አለ እና ባለጸግነትን መጥላት የለባችሁም። ባለጸግነትን የምትጠሉ ከሆነ ባለጸግነት ወደ እናንተ መምጣት አይችልም። ለምን? የምትወደው ነገር ነው ወደ አንተ የሚመጣው። ባለጸግነትን መውደድ አለብህ። ሰው ሀብታም ሲሆን ሰርቆ ነው፣ ዘርፎ ነው፣ ሙስና በልቶ ነው ምናምን አይምሮ ላይ ይምጣ። ምን አገባ አንቺ፣ እሱን አይመለከትም። ግን ባለጸግነትን መውደድ አለብህ። ምክንያቱም አንድ ሰው ቤት ተመላልሶ የሚመጣው ጥሩ የፍቅር ፊት ስታሳየው እኮ። ብልጽግና ታዲያ አንተ ጋር እንዴት ይምጣ? ፊት እየነሳኸው። እኔ አሁን ድህነትን ነው ፊት እየነሳሁት ነው። ስገላምጠው ጥሎኝ ይሄዳል። ማርዳ ዛሬው ገላምጠን ከቤታችን እናስቀረዋል። እስቲ አሜን በል።
ምክንያቱም መጽሐፍ ቅዱስ ራሱ ድህነትን እንትን ነው የሚለው፣ አልሸባብ ይለዋል፣ ቦኮሃራ ይለዋል፣ አሸባሪ ይለዋል። ለምን? ድህነት እንደ ወንበዴ ሆነው ይመጡብሃል ይላል። አየህ፣ መጽሐፍ ቅዱስ ራሱ ድህነትን ወንበዴ ነው ይላል። የማትፈልገውን ነገር የሚያሰራክ ድህነት ነው። እና ድህነትን አልቀበልም፣ እጠለዋለሁ ነው የምልህ እኔ። አንተ ከፈለክ መውደድ ትችላለህ፣ አልነካብህም። እኔ ግን ለዘላለም እጠለዋለሁ። ዛሬ በኢየሱስም ከእናንተ ከፋይላችሁ፣ ከዶክሜንታችሁ፣ ከአካውንታችሁ ላይ ድህነት የተመታ እና እንደነዚህ አይነት ደቀ መዝሙሮችም ነበሩ። ኢየሱስ ያድናል። እንደዚህ አይነት ወሳኝ ሰዎች እግዚአብሔር በሕይወታችሁ ላይ ይልካል። እና ማርቆስ ባለጸጋ የነበረ ሰው ነው። የባለጸጋ ልጅ ነው። ለዚህ ነው አይታችሁት ከሆነ ጳውሎስ ስለ ማርቆስ ጉዳይ እንኳን ከበርናባስ ጋር ተጣልቷል። ጳውሎስ serious ነው፣ ቆራጥ ነው እንደምታውቁት። በርናባስ የማርቆስ ያጎት ልጅ ነው፣ ዝምድና አለው። መንገድ ሲሄዱ ማርቆስን ይዞ መሄድ ሲፈልግ ጳውሎስ ደግሞ ሲላስን ነው ይዞ መሄድ የፈለገው። ማርቆስን ይዤ አልሄድም አለ። አንዳንዶች ለምንድን ነው ይላሉ፣ የሀብታም ልጅ ስለሆነ በድሎት ስላደገ ችግርን አይቋቋምም ብሎ ጳውሎስ ፈርቷል ይላሉ። እና ይሄ ልጅ መምጣት የለበትም ይቅር አለ። ምክንያቱም እጁም ለስላሳ ነው፣ እግሩም ለስላሳ ነው። በቃ የሆነ ፉርኖ ነገር ነው የሚመስለው። ስለዚህ መከራ አይችልም፣ ይቅር አለ። ሌላው አንዳንዶች ደግሞ አይ የሆነ ጊዜ ጳውሎስ ሲያመቻምች አይቶታል እና ሊይዘው አልፈለገም ይላል። በኋላ ግን ማርቆስ ከተለወጠ በኋላ በሱ ጉዳይ ከመለወጡ በፊት ከበርናባስ ጋር እስኪከፋፉ ድረስ ተለያዩ ነው አይደል የሚለው። መከፋፋት ማለት ሄደ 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 ተባብለዋል ማለት። እነ ጳውሎስን የሚያክሉ ትልልቅ ሰዎች ተጣልተው ያውቃሉ። እና ሰው ሲጋጭ የምትደነግጡ ሰዎች አትደንግጡ። ሰዎች እዚህ ናቸው እና ተጋጭተው ያውቃሉ በሱ ጉዳይ። በኋላ ግን እንዲህ ያለ ጳውሎስ ሊሞት አካባቢ በጻፈው በጢሞቴዎስ መጽሐፍ ላይ ማርቆስ ያስፈልገኸኛልና ይዘኸውና አለ። ቶሎ ፈጥነህ ይዘኸና አለ። በርዶኛል፣ ቀዝቃዛ ቦታ ነው ያለሁት። ብራና ጥቅልል መጽሐፍ ያስፈልጋኛል፣ በርኖስ ያስፈልገኛል። በርኖስ የሚለበስ ነገር ነው አይደል? ቀዝቃዛ ground ውስጥ ነው ያለሁት፣ ይበርደኛል። ከዛ ከበርኖሱ ይልቅ ማርቆስ ያስፈልገኛል። ዛሬ ነግራችኋል። የሆነ ጊዜ አትጠቅሙም፣ አታስፈልጉም የተባላችሁ ሰዎች ዛሬ ጊዜያችሁ ደርሷል። ፈጥነህ ና የሚባል ሰው አለ፣ አሜን ይበል። የሚፈለግ አንድ ሰው አሜን ይበል። የሆነ ጊዜ አትፈለጊም ማለት ዛሬ አትፈለጊም ማለት አይደለም። የሆነ ጊዜ ተፈላጊነት ያልነበረው አንድ ሰው ዛሬ ግን ተፈላጊነቱ ይጨምራል አለ ጌታ። አልቀበልም ያለ ሰው ራሱ ይቀበላል። በተለይ እንደ ኢትዮጵያ ያለ ሀገር ላይ የሰዎችን አቅም መቀበል የማንፈልግ፣ ኢትዮጵያ ውስጥ እኮ በጣም ይገርማችኋል። የሰውን አቅም ከምንቀበል ይልቅ ሞት እንመርጣለን። እሱን ብቀበል ብሞት ይሻለኛል ይላሉ ሰዎች። የሰውን አቅም በጣም ለመቀበል አመታት ይፈጅብናል። ወይ ደግሞ ሌሎች ሰዎች ወስደው ሲቀበሉት ነው። ያለንን ማክበር። ጤፍ እንኳን ዋጋ ያገኘችው እኮ እነዛኞቹ ወስደው የኛ ነው ማለት ሲጀምሩ፣ አረ ጤፍ የኛ ነው አለ። አሁን በጤፍ ኬክ እየሰሩ፣ በጤፍ by the way license አውጥተው ከኢትዮጵያ ይልቅ ጀርመኖች ናቸው ምናምን license አላቸው በጤፍ ላይ። እንግዲህ ጤፍ ያለበት ሀገር ሳይቀባይን እና የሆነን ሰውም እንደዛ ነው። ከኛ እጅ ከወጣ በኋላ የሆነ ሰው ባል፣ የሆነ ሰው ሚስት ስትሆን ወይ የሆነ ሰው እንትን ደም ፍላት በቃ እንዴት እንላለን። ያን ሰው እኮ ስንት ዓመት ሙሉ አቅሙን አለ። አሁን ግን እኔ እያልኳቸው ያለው ጊዜው መጥቷል። አቅማችሁ የእናንተ ነገር ተቀባይነት የሚያገኝበት ጊዜ መጥቷል። ተፈላጊነትሽ የሚጨምርበት ጊዜ መጥቷል። በኢየሱስም ጊዜያችሁ መጥቷል። እንደዚህ አይነት ሰው ነው ማርቆስ። 16 ምዕራፍ ጻፈ። ለሮማውያን ነው የጻፈው ማርቆስ። እና ሮማውያን ደግሞ በባህሪያቸው ችኩሎች ናቸው። እንደዚህ ዘመን ሰዎች ማለት ነው። የተንዛዛ ረጅም ነገር አይወዱም። አጭር እና ግልጽ ነገር ነው የሚወዱት። አጭር ነገር፣ ሮማዊ እንደ ግሪካውያን አይደሉም። አጭር ነው የሚወዱት እና የተብራራ ነገር አይፈልግም። ተደራሲያኑ ሮማውያኖች ስለሆኑ መልእክቱን የሚቀበሉት ለነሱ ስለሆነ መጀመሪያ የጻፈው አጠርና ግልጽ አድርጎ ነው። ስለዚህ ነው ሁሉ ነገር ማርቆስ አጫጭር ነው። እንደውም ሕማማቱን ነው በዛ አድርጎ ሰፋ አድርጎ የጻፈው እንጂ ሌላው ነገር አጫጭር ነው። የሚገርማችሁ ወዲያው ተጠመቀና ወዲያው ወጣና ወዲያው አስተማራቸው። ወዲያው ወደ ቤተ መቅደስ ሄደ። ወዲያው ወደ ዛሬው life ወዲያው ወዲያው ይሆናል። ጩኹና አሜን በል። ሰይጣን እኮ መቼም ይኸውላችሁ ወደ ኋላ እናንተን መጎተት ሲያቅተው ምን እንደሚያደርግ ታውቃለህ? ወደፊት ይገፈትራል። ቻን ካልባርዳንያን አንዳንድ ሰው ተንደርድሮ ወደ destiny ው ይገባል ዛሬ።
እና አንዲት ሴት እንዲህ አላት። ወዲያው ተማረች፣ ወዲያው አገባች፣ ወዲያው ተመረቀች፣ ወዲያው ስራ ያዘች፣ ወዲያው ልጆች ወለደች። ወዲያው እና ምን አላት ሰይጣን መጥቶ፣ እንዲህ እኮ ነገር የፈጣጠንልሽ ቶሎ ልትሞቺ ነው አላት። አየው ሰይጣን ዛኪላ። ከዛ በኋላ እግዚአብሔር በእኔ ተናገራት። እንዲህ ይልሻል የሰራዊት ጌታ እግዚአብሔር፣ እድሜሽን እንደ ዝግባ እንደ ወይራ ዛፍ አለመልመዋለሁ፣ አረዝመዋለሁ፣ ብዙ ዘመን ትኖሪያለሽ ስላት አለቀሰች። አለቀሰችና ምን ነው እላታለሁ፣ ሰይጣን ሰሞን በዚህ ሳምንት ውስጥ እንዲህ እያለኝ ነበር፣ ነገር የፈጣጠነልሽ ልትሞቺ ስለሆነ ነው። በ20 ቤት ውስጥ ሶስት ልጆች ወለደች፣ ማስተርስ ያዘች፣ ትልቅ ስራ position ላይ ቁጭ አለች። በቃ ከደሃ ከተራ ነገር ተነስታ ይህን ሁሉ እግዚአብሔር ሲያደርግላት ሰይጣን መጣና ልትሞቺ ስለሆነ ነው ነገር እንደዚህ የፈጠነላታል። አየው፣ ወደ ኋላ መጎተት ሲያቅተው ወደፊት ይገፈተራል። ዛሬ ግን ዝም ብዬ እንላለን። ዝም ብዬ፣ እኔ ዝም ብዬ ይኸውላችሁ፣ አልሀርዳ አንዳንዱን በመዝሙር ነው የምታሸንፉት። ዝም ብዬ ወደፊት፣ እኔ ዝም ብዬ አልሰማም ብዬ ወደፊት፣ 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 ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቱን ይዛለሁ። ዝም ብዬ፣ ዝም ብዬ ወደፊት፣ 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 ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቱን ይዛለሁ። ዝም ብዬ፣ ዝም ብዬ ወደፊት፣ ወደ 2018 ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቱን ይዛለሁ። ዝም ብዬ፣ ዝም ብዬ፣ እኔ ዝም ብዬ አልሰማም ብዬ፣ ይችላል ብዬ፣ ተናግሯል ብዬ ወደፊት፣ ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቱን ይዛለሁ። ለነ ሰንበላጥ ለነ ጌሳም ናወረር ለሚል ስራ ሊያስቆም ከንቱ ለሆነው ለዚህ ቃላቸው አልንበረከክ ከቶ አልሰማቸው። ዝም ብዬ አልሰራም የሚለውን ትቼ፣ ዝም ብዬ ትሞታለህ የሚለኝን ዝም ብዬ፣ ዝም ብዬ ውሳኔውን ትቼ፣ ደብዳቤውን ትቼ፣ ማህተሙን ትቼ ወደፊት፣ ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቱን ዝም ብዬ፣ ዝም ብዬ፣ ዝም ብዬ፣ ይችላል ብዬ፣ እሱ ያውቃል ብዬ ለሱ ሰጥቼ ወደፊት፣ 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 ወደፊት እገሰግሳለሁ፣ የኋላዬን ትቼ። ስለዚህ ማርቆስ ወዲያው ወዲያው ብሏል። እስቲ ወዲያው በል። እኔ እንድታውቁ ነው ያው የምናገረውን ስለሆነ የምታምኑኝ የምትሰሙኝ እምነትም እንዲሆናችሁ ነው። እና እግዚአብሔር የገባልኝ ኪዳን አለ። ወደዚህ አገልግሎት እንትን ስል ከእሱ ጋር የተከራከርኩት ነገር አለ እና እኔ ጌታን ከተቀበልኩኝ በማገለግልባትም ቤተክርስቲያን ቀድሞ ብዙ ጊዜ ትንቢቶች ሲዘገዩ፣ ሳይሆኑ ሲቀሩ፣ ብዙ ሰዎች ሲሰናከሉ እያየው ነው ያደግኩትና አልፈልግም ብየው ነበር።
ማገልገል አልፈልግም። ከዛ ይልቅ እኔ ነግጄ ሀብታም መሆን ነበር የምፈልገው። እውነቴን ነው የምነግርህ፣ ነጋዴ መሆን ነው የምፈልገው። ይሻላል ባጋራ ይህ ዝም ብሎ የከሰረ ፕሮፌሰርም መሆን አልፈልግም ነበረ። ብር ነበር በቃ ሀብታም መሆን እፈልጋለሁ። እና ትንሽም ልጅ ሆኜ ንግድ ምናምንም ጀምሬ ስለማቅ ከዘመዶቼ ጋር እና ግን በቃ ጌታ ደግሞ ፈለገ እንዳገለግለውና ይህን ሸክም ዝም ብሎ አሸከመኝ። ከዛ በኋላ ግን አልኩት እኔ የሚዘገይ ከሆነ አልፈልግም ስለው የምትናገረውን ነገር አፈጥንልሃለሁ አለ። ዛልባር ዳኪ ለባራ ዳሐዳስ በኪዳን ነው እስከ ዛሬ የማገለግለው። ለሰው ልጅ ደግሞ የሚያስፈልገው ከጸጋም በላይ ኪዳን ነው። እግዚአብሔር የኪዳን አምላክ ስለሆነ ብሉይ ኪዳን ደግሞ አዲስ ኪዳን ያለው እሱ ነው። ለአብርሃም ኪዳን ገብቶለታል፣ ለኖህም ኪዳን ገብቷል፣ ለይስሐቅ፣ ለአባቶቻችን እግዚአብሔር መጀመሪያ ከነሱ ጋር ሲነጋገር የሚያደርገው ነገር ኪዳን ነው። ለዚህ ነው ባልና ሚስቶች ኪዳን የሚያደርጉት እና ቃል ኪዳን እንትን ላይም share ላይ ታችሁ ከሆነ ነገስታቶች፣ ፖለቲከኞች ይፈራረማሉ አይደል? ኪዳን ይገባሉ፣ እንትን ይለዋወጣሉ። የሚፈራረሙት በኪዳን ነው የሚሰራው አይደለ? በቃል ኪዳን እና የቃል ኪዳን አገራትም የሚባሉ አሉ አንድ ላይ ሆነው እና ልክ እንደዚሁ እግዚአብሔር ካንተ ጋር መጀመሪያ ሲመጣ ኪዳን ነው የሚገባው። ለምን ይጠቅማል ካልክ ቢሞቅህ ባይሞቅህ፣ ቢበርድህ ባይበርድህ እግዚአብሔር በኪዳን ይሰራል። ኧረ አሜን በላ። እኛ ሰዎች እኮ ጥሩ ጥሩ ሲሰማን ዓለምን የተቆጣጠርን እንዲህ የጨበጥናት ይመስለናል አይደለ? ጥሩ ሲሰማን ከኛ ወዲያ ሰው ላሳር በቃ ዓለምን እኛ የተቆጣጠርናት እንዲህ ያዝናት ይመስለናል። ደግሞ ተስፋ ያደረግነው ነገር ከእጃችን ብትን ሲል፣ የምንተማመንበት ሸንበቆ ስብር ሲል እንደኛ ደግሞ ምስኪን ያለ አይመስለንም። እኛንን ኃጢአተኛ፣ እኛንን ደካማ፣ እድል የሌለን እኛንን ምስኪን እኛንን ምንም ነን እንላለን። ግን ኪዳን ካለ ማለት ነው በሁለቱም አታምንም። ስለዚህ እግዚአብሔር የሚሰራው በኪዳን ነው። ዛሬ በሰጠኝ ኪዳን እናገርባለሁ። መከራ፣ ችግር፣ ስቃይ፣ ህመም ካንተና ከቤት ላይ ተነሳ። እግዚአብሔር ብዙ ጊዜ በሽማግሌም በአዋቂም በጎልማሳም በወጣትም ይጠቀማል። በወጣት more ለመጠቀም ለምን ይፈልጋል ካልከኝ ወጣት ደፋርም ነው እና ደግሞ ችኩል ነው። ቆይ እስቲ ብሎ አይቆይም እና እሳት time እግዚአብሔር ይጠቀምብሃል። ኢየሱስ ያድናል። እና እዚህ ማርቆስ 1:41 ላይ ኢየሱስም አዘነለት። ከ40 ጀምሮ ላንብበው። ለምጻም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስ አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለው ንጻ አለው ይላል። አሜን። ኢየሱስ ያድናል። ዛሬ ኢየሱስ በእጁ ይዳስሳችኋል። ኢየሱስ በእጁ ይዳስስሻል። ከምን ጋር ካልሽኝ ከአዘኔታ ጋር። ህመምተኛን የሚፈውሰው ከመድኃኒቱ ይልቅ የዶክተሩ ርህራሄ እኮ ነው። ሰው by the way ወዲያው የሚሞተው ዶክተሩ ፊት ላይ በሚያየው ቅጭም ያለ እንትን እኮ ነው። ፕሮፌሰር እንዲህ ያሉት በሽታዬ በቃ ባይድን ነው ይላል ህመምተኛ። ሁሌ የአልጋ ላይ ሆናችሁ እኮ ዶክተሩ መጥቶ wow እንዴት አደርክ፣ በጣም ጥሩ ላይ ነህ፣ wow በቃ አሁን እኮ ምንም አትሆንም ምናምን ሲል እኮ ዶክተሩ ራሱ ተስፋ ታደርጋለህ አይደለም? ግን ይህ ነገር ከባድ ነው፣ 98% ያለ መትረፍ እድል ነው ያለክ ምናምን የሚያምን ብቻ ነው። ዶክተርዬ ቶ 98ቱን ሁለቱን percent ንገረኝ፣ በሁለቱ percent እፈወሳለሁ ይላል። በዚህ ጉዳይ 100 ሰዎች ተይዘው 98ቱ ይሞታሉ፣ ሁለቱ ይተርፋሉ ሲልህ አንደኛው እኔ ነኝ፣ አንደኛው ማን እንደሆነ አላውቅም ትላለህ። እስቲ አሜን በለኝ በእናት። ሰውን የሚያድነው እምነቱ ነውና ብትወድ አለው አንጻኝ፣ ልታነጻኝ ትችላለህ ብሎ ሲጠይቀው ጌታ ኢየሱስ አዘነለትና ይላል እወዳለው ንጻ። ዛሬ ጌታ እንዲህ ነው የሚለው፣ እወዳለው። አንተ የምትፈልገውን ነገር እንድትሆን ችግር ካንተ እንዲነሳ ጌታ ይወዳል። ስራዬ ዛሬ እጅ በመጫን እጸልያለሁ። በዶክሜንታችሁ፣ በፋይላችሁ፣ በጤናችሁ ላይ ጌታ ተአምራት ያደርጋል። ቤታችሁ ላይ፣ ትዳራችሁ ላይ ተአምራት ያደርጋል። ጤናችሁ ላይ ተአምራት ያደርጋል። አዘነለት የሚለውን አስምሩ። አሁን የዚህ ሰውዬ ታዝኖለት ነው፣ በቃ እምነቱ ምናምን አይደለም፣ ጥርጣሬ አለበት። ብትወድ ማለት የጌታ ፍቃድ ነው አይደለም መፈወሴ የሚልም ጥያቄ አለበት። ደግሞ ጌታ ሊፈውሰኝ ይፈልጋል ወይስ አይፈልግም የሚልም አለበት። እና ጌታ ያለው እወዳለሁ ንጻ አለው ይልና በተናገረ ጊዜ ለምጹ ወዲያው ለቀቀውና ነጻ፣ በብርቱም ተናግሮ ወዲያው አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ስለ መንጻት ሙሴ ያዘዘውን አቅርብ አለው ይላል። ያን ጊዜ ለምጹ ወዲያው ለቀቀውና ነጻ ይላል። ምክንያቱም የጻፈው ማርቆስ ነዋ። ወዲያው ለቀቀው ነው የሚለው። ዛሬ ማለት ነው ለረጅም ዓመት እላያችሁ ላይ የተጣበቀ ነገር፣ ለረጅም ዓመት ከናንተ ቤት አልሄድም ያለ ነገር፣ ለረጅም ዓመት ካንተ ጋር የኖረ ነገር ዛሬ በኢየሱስም ወዲያው ለቆ ይሄዳል። ኢየሱስ በእጁ ሲዳስስ ወዲያው ለቆ ይሄዳል። ቻና ማክራ እስቲ ወዲያው በለኝ፣ ወዲያው በል እስቲ። ከዚህ በኋላ ችግር ወዲያው ይለቅሃል። በሽታ ወዲያው ይለቅሃል። ዕዳ ወዲያው ይለቅሃል። ጭንቀት፣ ትካዜ ወዲያው ይለቅሻል። እስቲ ወዲያው በለኝ። ወዲያው ነው የሚለው። ወዲያው ለቀቀውና ነጻ፣ በብርቱም ተናግሮ ወዲያው አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ እነርሱ ምስክር እንዲሆን ስለ መንጻት ሙሴ ያዘዘውን አቅርብ አለው ይላል። እና ምክንያቱም ሙሴ በሕግ የደነገገው ነገር አለ። ካህናቶች ናቸው ለምጽ ነው ለምጽ አይደለም የሚሉት። በዛን ወቅት የነበረው ለምጽና አሁን ያለው ለምጽ አንድ አይነት አይደለም። በዛን ወቅት ፈሳሽ አለው፣ ቁስል አለው። የነበረው ለምጻም ለምጽ እንደ ካንሰር የሆነ ነገር ነው። ቁስል አለው፣ እብጠት አለው፣ የሚደማ የሚሸት ነገር አለው፣ የሚያወጣው ትል አለው፣ ብዙ ነገር አለው። እና በዛን ዘመን አንድ ለምጻም የለምጽ ጨርቅ የተቦጫጨቀ ልብስ ለብሶ ማንም ሰው እንዳይነካው፣ የነካው ስለሚረክስ ለምጻም ነኝ ለምጻም ነኝ ብሎ ብሉይ ኪዳን ማንበብ ትችላላችሁ። የመጮህ ግዴታ አለበት። ሳይናገር ሰው ከነካው ይወገራል በድንጋይ። ስለዚህ ሰው እንዳይነካው ለምጻም ነኝ ለምጻም ነኝ ብሎ መጮህ አለበት። አሁን ለዚህ ነው ይህ ሰውዬ ምናልባት ብትወድ ልታነጻኝ ትችላለህ ወይ ብሎ የጠየቀው። ለምን ሰውየው ይሄ በሽታ ኢኮኖሚውን ብቻ ሳይሆን ማህበራዊ ህይወቱንም አቃውሶበታል። ከሰው ጋር by the way ጌታ ሲመጣ social life ን ጭምር ይቀይራል። ለአንድ ጥያቄ ነው አንተ የፈለከው፣ እሱ ግን ሁሉንም ጥያቄ መልሶ ይሄዳል። ስለዚህ ይሄንን ለምጻም መዳሰስ ማለት በጣም ከባድ ፍቅር ይጠይቃል። በጣም ከባድ ርኅራኄ ይጠይቃል። አንዳንዴ እኛ አዝነን እንኳን አንድን ቁስል አንዴ አይተን ድጋሚ እንኳን አናየውም፣ ይከብደናል አይደል? ኢየሱስ ግን ወዳለው ንጻ አለውና ዳሰሰው ይላል። እንኳን እሱ መዳሰስ ጨርቁን ሰዎች የማይነኩት ሰው ነው እኮ። ቻካና ባያ ኢየሱስ መጣና ከዛ ሂድና ለካህን አሳይ። ካህን ነው ይሄ ለምጽ ነጽቷል ሲልህ ለ7 ቀን የእንትን ጊዜ ይሰጥና የመንጻት ቀን ይሰጥሃል። ከዛ ከነጻህ በኋላ ነው ወደ social life፣ ወደ ማህበራዊ ህይወት እንድትቀላቀሉ ካህኑ የጻፈላችሁ ደብዳቤ ወይም የሰጣችሁ ማረጋገጫ ነው ወደ ህዝብ የሚቀላቀላችሁ እንጂ አትቀላቀሉ። ስለዚህ ሂድና ለካህን ራስህን አሳይ አለው። ካህኑ ነው ያንን ወረቀት የሚጽፈው። ከዛስ ሙሴ ያዘዘውንም ደግሞ መስዋዕት፣ ስጦታ፣ እጅ መንሻ አቅርብ አለው። እሺ አለ። አስቡ፣ ኢየሱስ ጌታ ነው። ዛሬ እኔ እነግራችኋለሁ። ይሄ ዝም ብሎ በአየር ላይ አሁን አንዳንድ ሰዎች ተፈውሰናል ተፈውሰናል የሚሉት ዝም ብሎ ስለተሻለክ ስለምናምን እኮ አይደለም። ከትላንትናው ትንሽ በጎ ነኝ ምናምን አይደለም። ዶክተር አረጋግጦ ካንሰር የለም። ዶክተሩ አረጋግጦ በሽታው የለም። ብዙ ሰዎች የሐኪም ማስረጃ ነፃ የሚል እጃቸው ሲገባ እያየው ነው። ዛሬ ጌታ በእጁ አንተን ከመዳሰሱ የተነሳ የፈራኸው ይገለኛል፣ ይወስደኛል ያልከው በሽታ ዛሬ ፍጹም ትነጻለህ። ጩና እነጻለሁ በል እስቲ። አንዲት ሴት ጉባኤ መካከል ነው አስነስቻት የጉሮሮ ካንሰር አለብሽ ስላት፣ እውነት ነው የእግዚአብሔር ሰው የጉሮሮ ካንሰር አለብኝ ዶክተር የጉሮሮ ካንሰር ብሎኛል አለች። መድኃኒትም ትወስዳለች። እና እሱ ብቻ አይደለም፣ የጭንቅላት እጢና የማህፀን እጢ ሰምታችኋል አይደል የነበራችሁ ሰዎች። ከዛ በኋላ ጌታ ፈውሶሻል አልኳት፣ አሜን አለች። ከዛን ዶክተር ጋር ሄደች። ስትመረመር በሽታውን አጣው። እንዴ ምንድነው ይሄ ነገር አለና የግል ሄደሽ መመርመር አለብሽ፣ እዚህ ተመርምረሽ፣ የመንግስት ነበር ሄደችው። እዚህ ነፃ ነው የሚያሳየው፣ የግል ሂጂ ሲላት፣ አይ ዶክተር እኔ የምመረመርበት ገንዘብ የለኝም አልሄድም። እሺ ምን ተጠቅመሽ ነው የተጠቀምሽው? መድኃኒት አለ ወይ? ባህላዊ መድኃኒት ወስደሻል ወይ? በኋላ ይሄ ነገር side effect ሊያመጣብሽ ይችላል። ለዛሬ በሽታውን ደብቆታል፣ የለም፣ ነገ ግን ሊጎዳሽ ይችላል። ምንድነው ንገሪኝ የወሰድሽው? አረ ዶክተር እኔ ምንም የወሰድኩት መድኃኒት የለም አለች። ከዛ ና እና በኋላ ነው ሲገባኝ እንዴ ተጸልዮልኝ ነበር ዶክተር እያለችው እና ተመርመሪ ሲላት የለኝም ስትለው ምን አለ ዶክተሩ? በራሴ ገንዘብ ከፍዬ ይሄንን ውጤትማ ማወቅ አለብኝ። በራሴ ገንዘብ ከፍልልሻለሁ፣ ሂጂ ተመርመሪ አላ። ከፈለላት፣ ሄዳ ተመረመረች። አሁንም ስትመረመር የግል የለም። ማጃላ ሀዳሱ ብራዲያናስ በጣም እኮ የሚገርም ነው። አሁንም ዶክተር አላመነም። ችግሩ የዶክተር አይ አሁን ግን ውጪ ሄዶ መመርመር አለበታል። አይ እንግዲህ ዶክተር አለች። ማላኩራባ ለጉሮሮ የመጣ መልእክት ጭንቅላቷንም ፈወሰ፣ ማህፀኗንም ፈወሰ። እዚህ ቤት ለአንዱ የመጣው መልእክት ለፍ አላባርዳኒናማ ችግርህን ጠቅላላ ነቅሎ ይወስደዋል። ማን ነው አሜን የሚለኝ? ዶክተሩ ግራ ገባው። በቃ ዛሬ ዶክተሮችን ግራ የሚያጋባ ታምር ይሆናል ነው። በቀደምም እሁድ ዕለት አይታችኋታል። እርጉዟ ስትመሰክር እንግዲህ 6 ዓመት ኢንሱሊን ራሷን መርፌ የምትወጋ ልጅ ናት። 6 ዓመት እዚህ ሆዷ ላይ ስኳር አለባት፣ መርፌ ራሷን ትወጋለች። ይሄ ሰቅጣጭ ነገር ነው እና አስቡ። የለም አልኳት፣ አሜን አለች። ከዛ ሄዳ ስትታይ እንዴ ይሄ ነገር አለ normal ሆኗል። Check ሲያደርግ normal ሆኗል። በቃ እስቲ አቁሚና መድኃኒቱን እንይሻላት ዶክተሩ። አሁንም ሲያት normal፣ አሁንም ሲያት ጭራሽ ልጅቷ አረገዘች እና ስታረግዝም ሲያት normal እና ዶክተሮች ጥያቄውን እንዴት እንዲህ ሊሆን ይችላል? አርግዞ normal ሰው እንኳን ስኳሩ ይጨምራል። አንቺ አርግዘሽ ራሱ ምንድን ነው ይሄ ነገር? ተጨነቁ። ማላሃዲያናሞስ ዛሬ ዶክተር ይጨነቃታል እንጂ ፈውሳችን ጸንቷል። እስቲ ነጽቷል በርሲ። እግዚአብሔር ግን ተአምራት አድራጊ ነው። ዛሬ ማንም ይናገር ማንም ይበል፣ ለመሰለ ዛሬ የፈውስ መልአክ እዚህ ቤት አለ። ብዙ ሰዎች ተፈውሰው ከዚህ ቤት ይወጣሉ ብሎኛል ጌታ። እኔ ማምነው ዶክተሩ የሚለውን አይደል፣ እኔ ማምነው ጌታ የሚለውን ነው። አንድ ያመነ አባት ጀግና አለ። ልጁ ጭንቅላቱ ላይ ውሃ አለበት ሲለው ከዶክተሩ ጋር ተጣላ ሰውየው። ከእናትየው በላይ እሱ ደግሞ አማኝ ነው። አንዳንድ ወንድ ደግሞ ከሚስትየውም በላይ አማኝ አለ። የሚገርመኝ ብዙ ጊዜ ሴቶች ታውቃላችሁ ለመንፈሳዊ ነገር በጣም ቅርብ እኮ ናቸው። ለመላእክት ለማየት ቅርብ ናቸው። አጋርን ያት እነ ማኑኤ ቤቲ ማርያም ጋር ሂድ፣ መልአክ ሲያዩ ያምናሉ። ደግሞ ትንሣኤ መጀመሪያ እኮ የመልአክ ያየችው ሴት ናት። ሴቶች የሚደንቁ ናቸው። መልአክ ሲያዩ መንፈሳዊ ነገር እና አንዳንድ ደግሞ አሉ ወንዶች ካመኑ ደግሞ ባባባባ ዛሬ በኢየሱስ ስም አላማኝ ወደ አማኝ ይለወጣል። እስቲ አሜን በል። እና እኔ ትንቢት ተናግሬ ጽንሱ 7 ዓመት ነው አይደል ሳይወልዱ የቆዩት። ከዛን ጽንሱ ላይ ውሃ አለበት ምናምን ሲለው የምን ውሃ አለው ዶክተሩን። ባልየው ባልሽንም ጥሪው መመካከር አለብን፣ ይሄ ጽንስ መውጣት አለበት፣ ተመካክራችሁ ጭንቅላቱ ላይ ውሃ ምናምን ሲል ምን ቢል ጥሩ ነው ባልየው፣ የራስ ጭንቅላት ላይ ይሆናል ውሃ ያለው አለ። ለምን ነቢይ ሰለሞን ተናግሯል። ይሄ ልጅ በትንቢት ነው የመጣው፣ የራስ ጭንቅላት ላይ ውሃ ይኖራል እንጂ እዚህ ልጅ ላይ የለም አለ። ሻካንቱ ሳካላባያስ እንዴት እንዴት ትላለህ? በቃ እንደዛ ነው። ከዛ በስንተኛው ጊዜ ያ ልጁ ሲወለድ ጤነኛ፣ ምንም ውሃም የለም ምንም የለም። ኧረ አሜን በል እባክህ። ዛሬ የችግር የመከራ ምንጩ ደረቀ። ብዙ ምሳሌ ዛሬ እያወራው ነው። ለምን እንደሆነ አላውቅም። የሆነ ሰው ግን ይፈወሳል። ሲጩና ይፈወሳል በለኝ። እምነት ወዳጆቼ ይፈተናል። እምነታችሁ ይፈተናል። ማወቅ አለባችሁ። አምነህ ስትሄድ ማለት ነው ኤምባሲ ይሰጠኛል፣ ቪዛ ይሰጠኛል፣ ፓስፖርት ይሰጠኛል የሆነ ብለህ ስትሄድ እዛ ጋር የሚገጥም ነገር ያልጠበቅከው ነገር ነው። ለምን? እምነትህ መጀመሪያ check ይደረጋል። ልክ ወርቅ በእሳት እንደሚፈተን እምነታችሁ ይፈተናል። ልክ እዚህ አምናችሁ የሄዳችሁት ተቃራኒ ነው። ያን ስታልፍ ነው ታምር የሚሆነው። አሜን፣ አሜን፣ አሜን። ነብይ ነኝ ብለህ ስትነሳ ነብይ እንዳልሆንክ የሚያረጋግጡ ሰዎች ይመጣሉ። በህይወትህ ላይ ትፈተናለህ። Challenge ኧረ አሜን በይ። ዛሬ እምነትሽ ተፈትኖ ያልፋል። እስቲ እምነቴ ተፈትኖ ያልፋል በል። ይህ ሰው ሄደ፣ ተመረመረ፣ ለምጹ ነጻ፣ መስዋዕት አቀረበ። አትንገር ተብሎ ነበር። እርሱ ግን ሲወጣ ብዙ ሲሰብክ ነገሩን ሲያወራ ጀመር። ለዚህም ኢየሱስ ተገልጦ ወደ ከተማ መግባት ወደፊት ተሳነው። ነገር ግን በውጭ በምድረ በዳ ይኖር ነበር። ከየስፍራው ወደ እርሱ እየመጡ ነበር ይላል እና ኢየሱስ ክርስቶስ በዛን ወቅት ስለሚቸገር ይሄን ነገር በሚስጥር ያዘው፣ ለማንም እንዳትናገር ሲል፣ ሰውየው ደግሞ አልቻለም፣ የተደረገለት አልቻለም። ላገኘው ሁሉ ማውራት ሲጀምር ወደዛ ከተማ መግባት አልቻለም ኢየሱስ ይላል፣ ከህዝቡ ማጨናነቅ የተነሳ። ስለዚህ ወደ ምድረ በዳ ሄደ። እዛ እንኳን ቢሄድ ሰዎች ተከተሉት። ዛሬ እጸልያለሁ፣ በአንተ ምክንያት ወንጌል ይሰበካል። በእናንተ ምክንያት አነጋጋሪ ነገር ጌታ ያደርጋል።